ያው ጠዋት ነው፣ 11 ሰዓት ነው። በታች መጡ፣ ተኩስ ከፈቱ። በዚህም ተከፈሉ መጡ፣ ተኩስ ከፈቱ። ጥያቄ ለምንድን ነው ሰላማዊ ሰው የገደሉ?
በድጓስኝና በጫንቃው መቱት።
የተከበራችሁ የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት ከሰሞኑ የትህነግ ወራሪ ቡድን በሰሜን ጎንደር ባደረሰው ጥቃት የደረሰውን የሞት፣ የአካል ጉዳትና የንብረት ዘረፋ በተመለከተ ያገኘነውን ዝርዝር መረጃና ከጥቃቱ የተረፉት የተጎጂ ቤተሰቦች የሰጡትን ምስክርነት የምናቀርብ ይሆናል። አብራችሁን ቆዩም። በሰሜን ጎንደር የወራሪው የትህነግ ታጣቂዎች በፈጸሙት ጥቃት በርካታ ሰዎች መገደላቸውን ነዋሪዎች ተናገሩ። መነሻቸው ደብረ አባይ የሆነ የአርሚ 11 የትህነግ ታጣቂዎች በሰሜን ጎንደር ዞን አዲርቃይ ወረዳ አሊ ጊዮርጊስ ቀበሌ በዱር ሀዝጋና በተባለ ቦታ ወልቃይት ወረዳ አዋሳኝ 26 ለ27 09 2016 ዓ.ም ከሌሊቱ 10 ሰዓት ንጹሐን የሆኑ የአካባቢ ነዋሪዎች ሕፃናትን ጨምሮ በቁጥር 15 ገለው በእሳት አቃጥለው 3 አቁስለው 3 ደግሞ አፍነው ወስደዋል። ከእነዚህ በተጨማሪም 500 ከብቶች በላይ ተዘርፏል። እንዲሁም መንደሩን በቦምብ አቃጥለውታል። የቡድን መሳሪያ የታጠቁ የትህነግ ወራሪዎች ከባድ ጥቃት መፈጸማቸውን የተናገሩት ነዋሪዎቹም ለትግራይ ክልል አዋሳኝ በሆነው በዋልድባ ገዳም በኩል አድርገው የገቡ በመቶዎች የተገመቱ የትህነግ ወራሪዎች ከሰዎች ግድያ በተጨማሪ ቤቶችን ማቃጠላቸውንና ከብቶችን መዝረፋቸውንም የወረዳው አስተዳዳሪ አስታውቋል። የአካባቢ ነዋሪዎች በተኙበት የተኩስ ሩምታ እንደተከፈተ ለቢቢሲ የገለጹት የአካባቢው ነዋሪ አቶ ታለ ጥላሁን ጥቃቱ ከንጋት ጀምሮ እስከ ጠዋት 2 ሰዓት ተኩል ገደማ መዝለቁን ተናግረዋል። በአንድ ቤት አምስት ነበረን። ከአምስታችን እኔ ነኝ በአጋጣሚ የተረፍኩት፣ ሌሎቹ ሞቱ። አሰልፈው ነው የተኮሱብን። እኔንም ሙተዋል ብለው ነው ትተውኝ የሄዱት። በፈጣሪ ፍቃድ ነው የተረፍኩት ሲሉ ጥቃቱን የገለጹት ነዋሪው በጥይት ጀርባቸውን ተመተው ሆስፒታል መተኛታቸውን ለቢቢሲ ተናግረዋል። ሌላኛው ነዋሪ በበኩላቸው በእሳትና በጥይት 3 ታዳጊዎችን ጨምረው የበርካታ ሰዎች ሕይወት ማለፉን ገልጸዋል። ሕፃናትን ጨምሮ 15 ሰዎች መገደላቸውን አይቻለሁ ያሉት ነዋሪው በጥቃቱ እግራቸውን ሁለት ቦታ ላይ ተመተው መቁሰላቸውን ተናግረዋል። የመረጃ ምንጮቻችን ወደ ቦታው በመሄድ ባጣሩት መሰረት የተገደሉት አማራዎችም አንደኛ ባሙልዬ አስፋው ዕድሜ 70፣ ሁለተኛ ሀብታሙ ሙልዬ ዕድሜ 19፣ ሶስተኛ ብሬ አድኖ ዕድሜ 24፣ አራተኛ ደጀን አድኖ ዕድሜ 12፣ አምስተኛ ሸጋው ለማም ዕድሜ 24፣ ስድስተኛ ብርሌው ተገን ዕድሜ 16፣ ሰባተኛ ጀንበር ሙቀት ዕድሜ 40፣ ስምንተኛ ዘመነ ዘውዴ ዕድሜ 27፣ ዘጠነኛ ዋቢ አጃው ዕድሜ 30፣ አስረኛ በራ መንግስቴ ዕድሜ 40፣ 11ኛ ይስማው አዛናው ዕድሜ 30፣ 12ኛ በሬ ጸጋዬ ዕድሜ 18፣ 13ኛ ተፈራ ኃይሌ ዕድሜ 20፣ 14ተኛ ጥላይ ሀብታሙ ዕድሜ 26፣ 15ኛ አንድ መንገደኛ ስሙ ያልታወቀና በእሳት የተቃጠሉ ሕፃናት ይገኙበታል። የአዲርቃይ ወረዳ አስተዳዳሪ አቶ ሚሊዮን ታደሰ በበኩላቸው በጥቃቱ የተገደሉት ቀብራቸው መፈጸሙን አረጋግጠዋል። በጥቃቱ ጉዳት የደረሰባቸው አቶ ወንድሙ የተባሉ ነዋሪ በበኩላቸው በቦምብ ጉዳት ደርሷል። ጥይቱ መሳሪያውን ብዙ ስለሆነ ዲሽቃ፣ ስናይፐር፣ ብሬን አላቸው። በርቀት እየተኮሱ ነው ጉዳት ያደረሱት ሲሉ ተናግረዋል። ከትግራይ የመጡት የወራሪው ትህነግ ታጣቂዎች ጥቃቱን ፈጽመው አካባቢውን ለቀው ሲወጡ ሰዎችን አፍነው መውሰዳቸውንና 500 ከብቶችን መዝረፋቸውንም ነዋሪዎች ተናግረዋል። አዲርቃይ ወረዳ ከወልቃይትና ጠለምት አካባቢዎች ጋር የሚዋሰን ሲሆን ጥቃቱ ወልቃይትንና ጠለምትን ለመያዝ አካባቢውን የመቁረጥ ቆርጦ መሃል ላይ ያለን የመንግስት መዋቅር የማጥቃት ፍላጎት መሆኑን የአዲርቃይ ወረዳ አስተዳዳሪ ገልጸዋል። በጥቃቱ የደረሰውን ጉዳት በተመለከተ ከአካባቢው ነዋሪዎች ጋር የተደረገውን ቆይታም እንደሚከተለው አቅርበነዋል።
በ27 ምንድን ነው ያጋጠማቸው?
ህወሓት የትግራይ ታጣቂ መጥቶ ደበደበን።
የህወሓት ታጣቂ ስንት ይሆናሉ የመጡት ታጣቂዎች?
ብዛት ናቸው። ቁጥራቸው 250 ይላሉ፣ 300 ይላሉ፣ ምን 500 ይላሉ። ብዛት ነው፣ ጉንጉር ነው።
ብዙ ሰው ነው የመጣ። እናንተ በዛ ሰዓት ወዴት ሄዳችሁ?
ተኩስ ሲሆን ወደ ወታደሩ ላይ ሄደን ነበር። ወታደሩ አልደረሰልንም። የሞተ ወደ 15 ሰው።
15 እነማን እነማን ይባላሉ?
አንዱ አባ ሙልዬ፣ ስማው፣
እሺ፣
ስማው ጥላዬ፣
እሺ፣
ተፈራይ፣ ቀኝ አበራ፣ ጀንበር፣ ዘመነ፣ ዋቢ፣
ዘመነ፣
በሬ፣ ባቡ፣
ያነ ቀዩ ደግሞ
በዚህ ላይ ደግሞ የመጣ ቀይ አንድ ልጅ ነበር። አንድ ደግሞ ሀብታሙ ገብሬ።
ከአባ ሙሌ ብቻ ስንት ሰው ነው የሞተ? ከእነ አባ ሙሌ ቤት
አምስት፣ አንድ አምስት፣ አንድ አራት፣ አንድም አራት።
አባ ሙሌ እድሜያቸው ስንት ነው የነበረ?
ወደ 70 ይሆናል።
70 ይሆናሉ።
አዎ።
የት ወስዶ ነው የገደሏቸው አባ ሙሌ?
አሻግረው ወደ ዋልባው መሬት።
ዋልባ መሬት። ከአባ ሙሌ ጋር ስንት ሰው ነው ሞቶ የተገኘ?
ሁለት ራስ ነው ወድቆ የተገኘ።
ሁለት ሰዎች ወስዶ እዛ ረሹ ናቸው።
አዎ።
ወልቃይት ሆስፒታል ስንት ሰዎች አሉ ቆስሎ የሄዱት?
ሶስት። አንዱ ሙቷል ቁስለ መንገድ፣ ሶስት ቆስል ሕክምና ገብተዋል።
በንብረት ላይ ያደረሱት ውድመት?
ያው የእህል ዘር አልወጣም፣ ሁሉ ወድሟል። የዶሮ ዘር ወድሟል። የጥጃ ነው አሉ እየተናዘዙ ነው ያሉ አንበሶች። ከብትም እዛ ከብት ነው ወሰዱት። ሲደመር አካባቢው ወደ 500 በላይ ንብረት ተነድቶ ሄዷል። ከብት ብቻ፣ ፍየሉም ብዙ ነው።
ፍየል እስከ ስንት ይሆናል?
ፍየል ሲደመር ብዙ ነው። አንድ ቦታ አንድ 70፣ አንድ 40፣ አንድ ደግሞ ወደ 120 የሚሆን ፍየል በዚህ በአንድ ግድም የተነዳ ነው።
ስንት ቤት ተቃጠለ?
የተቃጠለው ቤት ወደ ሰባት ከጓጓ ምናምን እንደው ጋር ብዙ ነው።
ሙሉ ለሙሉ ነው ቤቶች የወደሙ?
አዎ ወድመዋል። ምንም የለም፣ ቤት የለም። አሁን ወድመዋል። ዛፍ እግር ሴት ተራይዋል።
አሁን እነዚህ ጥጃዎች በምንድን ነው እየቆየ ያሉ?
ዝም ብለው ይኸው እየተናዘዙ ነው። እስከሚሞቱ ነው። ውሃ ምንግታቸው ያለ እንጂ የላቸውም። እንግዲህ ደክመዋል።
እናቶቻቸው ይዘዋቸው ሄደዋል።
ይዘዋቸው ሄደዋል።
አሁን እንደምታያቸው እነዚህ ጉዳት የደረሳቸው ቤተሰቦች ናቸው። እንደ አካባቢ ቤተሰቦች የቤት ልጆቻቸው ባሎቻቸው የተገደለባቸው እናቶች ናቸው። እዚህ አሁን ጊዜው ተፈናቅለው ከሄዱ ሰዎች ቤት ነው የተጠለሉት። ቤቶቻቸው ተቃጥሎ ከአንድ ቤት የመንደሩ ሰዎች በሙሉ ተሰብስበዋል። እንደዚህ ጥጃዎችም እንደምታዩት እናቶቻቸው ሄደዋል። እናቶቻቸው ተዘርፏል። እነዚህ አንበሳዎች እዚህ ያሉ ማለት ነው። እንደምታያቸው ህጻናቶች ማዝነዋል። አንድ ላይ ነው ተሰብስበው ያለው። እርሶ እንጂ አድኖ ማን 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 የሞቱባቸው?
ገብሬና ደጀ።
ሁለት ልጆች ነው የሞቱባቸው። ሁለቱ የስንት ዓመት ልጆች ናቸው?
ይሄ 4 ነው፣ ትንሹ 12 ነው።
እርሶ እዚህ አልነበሩም?
አልነበርኩም።
እነሱ እዚህ ተጠግተው ነው የሚኖሩ የነበሩ ልጆቹ?
ኑሮ አሁን ትንሹ ደጀ የሚለው ወንድሜ ብሎ ተጠግቶ መጥቶ በ2 ወር ነው የሞተ። ወንድሙ አዎ መጥቶ ሞተ።
ወንድሙ ለማየት።
ያ ግና ነዋሪ ነው፣ እዚህ አብሯቸው ነው የሚኖር።
ከአባ ሙሉዬ ነው የሚኖረው የነበረ?
አዎ።
አባ ሙሉዬ ምን ወት ነው ለእርሶ?
አክስቴ።
አባ ሙሉዬ ያክስቴ ልጆች።
አክስቴ ቁመና አክስቴ። እናቴ
የእርሶ ልጆች ከአባ ሙሉዬ ነው የሚኖሩ የነበሩ። አባ ሙሉዬም ራሱ ገድለውታል። የአባ ሙሉዬ ልጅም ገድለዋል። የእርሶ ሁለት ልጆች
ናቸው። መቼም አንድ እኔ መውለዴ እንጂ እኔ ሁሉ በአባ ሙሉዬ የሚቆጠሩ ልጆች ናቸው። እሱን አምኜ እሱ ናቸው ያለቁ።
አይዞህ። እና ስሙ ማን ነው? ማን ልበል?
ፍትፍቴ።
ምንድነው እሱ አሁን ጉዳት የደረሰው?
ልጄ ሞተ፣ ባለቤቴ ሞተ።
ባለቤቶ
ልጄ
አባ ሙሉዬ ማለት ነው። ከቤታቸው አሁን ስንት ሰው ነው የሞተ ጠቅላላ?
እኛ ሌላውን አልፋኛ ብቻ።
ከእናንተ ቤት? አዎ።
አምስት ሬሳ ነው እኛ።
ከአንድ ቤት።
በጥቂት ነው ሁሉን የመጣች። ከልጄ ቤት ነው የነበር ነው። ውርድ ብለን ውጡ ሲሉን እኛ ቤት ወጥተን ከልጄ ቤት ነው።
ስንት ሰዓት ነው የመጡ?
የመጡ ንጋቱ ገና 1 ሰዓት ማለት ሞላ። ገና ላይን ሞልቶም ንጋቱ ያፈኑና ገና ጨርሶ ገግሎ ሰው ድንቅ ነው አልታየም ጨርሶ።
ብዙ ሰዎች ናቸው።
200 ይሉናል፣ 250 ይሉናል፣ 500 ይሏቸዋል። ነው ሁሉ ሰው ነው፣ ድንጋይ ሁሉ ሰው ነው የሆነብን።
አሁን ሴቶች አልመጡም፣ ወንዶች ብቻ ነው የመጡ።
ኧረ ወንዶች ብቻ ነው የመጡብን፣ ኩታሮችን ጫቅሎችን ሁላ
ያገኙት ወንድ ብቻ።
አዎ አንዱ እሱን ያህል ነው የገደሉት አይመስልበት እንጂ እሱ ሽማግሌ ልጅ።
እዛ ተጠግቶ እናንተ ጋር ነው የሚኖረው የነበረ?
አዎ እኛ ጋር ነው የሚኖረው አብረው።
እናቴስ ማን ነው ስሞት?
እየጠበቁ።
አንችላሉ። አሁን ምን ወት ነው የሞተ እዚህ የተገደለ? የስንት ዓመት ልጅ ነበር? 16 ዓመት። እርስዎ ነበሩ እዚህ በዛን ሰዓት ሲመጡ? እና ለምን ለእናንተ ሴቶች ምንም አላሉ? አማርኛ ነው የሚያወሩ የመጡ ሰዎች? ትግርኛ ነው የሚያወሩ?
ትግርኛ ነው የሚያወሩ። አማርኛ ነው ይላሉ፣ ውጡ ይላሉ እንጂ አንዳንድ ጊዜም አማርኛ ያወጋሉ። ገላችሁብን ስንላቸው ትንሽ ነው ትልቅ ነው አሉ። ትልቅ ነው የቱን ያህል አለ ይህን ያህል ይህን ያህል ይህን ያህል ነው ብለውን በአማርኛ እንጂ ትግረኛ ናቸው፣ ዙሮም ትግሬ ናቸው።
ስሙ ማን ነው ልጅ?
ብርሌው።
ብርሌው።
ብርሌው መጀመሪያ በጥይት ነው የመቱት። ቤቱ ሲያቃጥሉ ነው የመጣው የበላው የዳሱሳት።
አይዞት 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 አይዞት።
ይሄን አዲስ የሰራችሁት ነው ወይስ ተሰርቶ የነበረ ነው?
የሰው ቤት ነው የምታገቡ።
ከሌላ ሰው ቤት ነው መጣችሁ የገባችሁ? የእናንተ ቤት ሙሉ ለሙሉ ተወድሟል።
የኛ ሁሉ ወድሟል። አምስት ቤት።
አምስት ቤት የነበረ የእናንተ?
አምስት ስድስት።
የእናንተ ብቻ ስድስት ቤት።
ዘጠኝ ነው ምናምን ሁላ ጉባታው የእህል ቤቱ።
ሁሉ ዘጠኝ።
የልጆቻችን።
እህሉም አብሮ ነው ያቃጠሉት?
በሙሉ ይላል። ተረፈ
የወጣ ቃም የለም።
የተረፈ የለም። ሰዎች ባልሞቱብን እንጂ እቃው ሰዎች የለም።
እነዚህ ጥጃዎች ናቸው። እናቶቻቸው ወስዷቸው ነው እ አሁን እንዴት ነው የነበረ በ27?
በ27ማ ያው ጠዋት ነው፣ 11 ሰዓት ነው። 11 ሰዓት በታች መጡ፣ ተኩስ ከፈቱ። በዚህም ተከፈለው መጡ፣ ተኩስ ከፈቱ። ጥያቄ የለም፣ ዝም ብለው ነው ሰላማዊ ሰው የገደሉ። ባለው አልፈው ሄዱ። ሄዱና ወዲያ ውጊያው ሲያቆም መጥተው ደግሞ ከብቱና ንብረቱን ይዘው ሄዱ። ለእኛ ጉዳት አድርሰው ነው የሄዱ ዝም ብለው።
እርሶ አሁን ማን ከእርሶ ቤት ማን ነው የሞተ?
ዋቢያቸው።
የእርሶ ልጅ ዋቢያቸው።
አዎ።
የስንት ዓመት ልጅ ነው?
ስንት ይሆናል? አንድ 30 ይሆናል። የሰው ደግሞ ወደ 40 ዓመት ነው።
የእሷ ባሏስ ማን ነው የሚባል? ባልሽ ማን ነው የሚባል?
ጀንበር ሙቀት።
ጀንበር ሙቀት። አሁን እንዴት ነው የነበረ ሁኔታው ሲመጡ? እስቲ ንገረኝ ከመጀመሪያ ጀምሮ። ሲመጡ እነሱ ሲመጡ እንዴት ነው የነበረ በ27?
ብነ ማለት ነው።
ሲመጡማ ባለው ምጣሉ ክስክስ ያለው እንጂ እኔ ውጣ ብዬ ሰላሞች እንትን ለጫላው ከጠባቂ ላፈር ውጣ ብዬ በሩ ክፍት ሳረገው ታሪክ ጣሉና በዛች መጀመሪያ ቷ ተኮሰሽ ባለዩ ላይ ተኮሰ። እኔ እየሮጥኩ መቻ ድረስ ስል ባለዩ ፍልቅ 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 አባል ተነስ እሱ ብድግ አለና ልብሱን ልብስ አድርጎ ውጣ ብሎ እያስነሳው ያንኛው ውድቅ ሲልበት ብድግ ብሎ ባለው ሄደ።
ምን ሲወድቅበት?
ያንኛው መጀመሪያ ሲወድቅ
የሰውየው ልጅ የሰውየው የአባት ልጅ ሲሞት
እሱ ሲሞት ሄዶ ሊያነሳ እናነሳ ሁላችን ውይ ውይ ብለን ስንሄድ ያን ጊዜ ና ና ነው አነሳ አረገና ጣለው ጣለው ጨረስኳችሁ ሰነኩ ታራው ጨረስኳችሁ ሲሉ ጭር ጣል አረገና ባልሽ ወደ መጣው ነው በጥፊ አለው ድርገርገር ብሎ ሲሄድ በጀርባው ሞታ። የእሷው ደግሞ
የእሷ ባሏስ ማን ነው የሚባል? ማን ነው የሚባል?
ዘመነ ዘውዴ።
ዘመነ ዘውዴ። እንዴት ነው የገደሉት?
ና ብለው ደግሞ ሲሉ ና ነው ያለው።
ከዛስ?
ኋላ እንዳትገሉት እባካችሁ ላሷ ተከትላ ሄደች። አንገለውም በልብህ ተኛሉና በልቡ አስተኙት። በልቡ አስተኙና በጫንቃው መቱት።
ሴት አልመቱም።
አልመቱም ሴት ነው። እኛማ ኋላ ሄድ ወደዛ ሮጠን ሄደን አይደለ እንዳይመቱን ብለን ፈርተን የኛው ቆስሎ አረ ሂዱ ሊፈጇችሁ ነው።
አስከሬን ጥላችሁ ሄዳችሁ።
ኩታሮች ደግሞ ድቃቆች ኩታሮች ነበሩ ሩጠው ቁልቁል ሲሮጡ ያን ጊዜ በስ በኋላቸው ጥይት ተኩሳል። ቆሞ ቆሞ ደግሞ ወደ ሰጠም ዘው ሊሄዱ ሲሉ ኑ ኑ ይላቸዋል። የኛ ኩታሮች ቁልቁል ሩጫቸው የዛን ጊዜ ጥይት በኋላቸው
ለህፃናትም ጭምር
ህፃኖቹ ገና አንዱ 10 ዓመት አንዱ ደግሞ 7 ዓመት እነሱ ሊመቱ አመለጡ ሩጠው። እግዚአብሔር ነው ጠብቋቸው እንጂ እነሱ አሏቸው።
ብዛት ነበራቸው? ብዛት ነበራቸው?
ብዙዎች ናቸው። ልክስክስ ያለ ማለት ይሄ ሁላ
ዝም ብሎ ወጣት ነው። ይሄ እንደዚህ ነው የሚያወሩ።
የገደሏቸው ነው ወጣት
እንደዚህ ብቻ ነው።
ወጣት ወጣት
በሎ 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 ሀሳቡና ብሎ በሎ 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 አለ። በዚሁና ደግሞ አንተ በቃታይ በቃታይ ተኩሱት ተኩሱት አለ። ሁሉ እንዲወጡ ማለት ነው። እንድንወጣ ወንዶቹ እንዲወጡና እንዲመታቸው ነው እንደስ ያሉ። አንተ ከሽ አድርጌ በእጁ ያዝኩት ዝምተኛ ብዬ አላ ትንሽ ልቀቂ ልቀቂ ያለና መጣ ብሎ ተነስች ውድቅ አለበት። የዛን ጊዜ ልብ ብለው ያንኛው እንደሞ ውጣ ውጣ ብለው አንተ ሰላማዊ እኮ ነኝ እኔ እኮ ምንም የሰራሁት ነገር የለኝም ሰላማዊ ነው እባካችሁ አስተውሉ ሲላቸው ባልሻ ገና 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 ሳለ ዘለፍ ወደቀ። ኋላ ይሄ ያንኛው ተመታ ቢሎ ደግሞ ተነስቶ ሲሄድ ደግሞ እሱን ደግሞ ናሮ ደግሞ
የእሷ ባሏ አሁን
የእሷን ባሏ ደግሞ የሀዛ ተኛ ነህ እባክህ እንዳትወጣ ብላ ድብድብ አድርገው ትወጣለሽ። ውጣ ውጣ ያኔ ውይ ውይ ስንልኛ ውጣ ይላል እና ብለው ደግሞ የዋዛ ስተኛ አድርገው ደግሞ መቱት።
እሷ ምንሽ ናት አሁን ላንቺ?
ልጄ ናት።
ልጅሽ ባልሽ የልጅሽ አማችሽም ጭምር ነው የሞተው።
አጎቴ ልጅ ባሌ ነው።
የእሱ እሷ አጎትሽ ነው?
አዎ አጎቴ ነው።
የአጎትሽ ልጅ
የአጎቴን ልጅና ባለቤቴ እንደገና ደግሞ አማቼ።
ልጅሽ አሁን ከባሏ አሁን ነው የመጣው ወደዚህ መንደር?
አዎ እየተሰራሽ ቤት አዎ አዲስ ተሰርቶ እሱ አድርገው ደብድበው ነው ሄዱ።
አዲስ ቤት ሰርቶ ነበር።
ኋላ ሲመለሱ ከብቶቹን ይዘዋቸው ሄዱ።
ምንድን ነው የሚያወሩት? ትግርኛ ነው የሚያወሩ እነዛ?
አይ አማርኛ ያወጋሉ። በዚህ ግና በሎ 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 ነው ያለ።
በሎ በሎ።
አዎ በዚህ በታች ያሉት ግና አማርኛ ነው ያወቁ።
ለእናንተ ለመመለስ።
አዎ ምን ያልክ ሲጨንቀስ ምን ያልክ ምን ያልክ አልኩት። አንተ ውጡ እንተኩስ ነው በቃ ውጡ አለ። ውጣ ውጣ።
ትግሬዎች ናቸው የመጡት።
ትግሬዎች ናቸው።
የተወደዳችሁ የተከዜ ሚዲያ ቤተሰቦች ከላይ በቪዲዮ እንደሰማችሁት የትህነግ ወራሪ ቡድን ከፍተኛ ጉዳት አድርሷል። ቡድኑ አሁንም ታጣቂ ለማስገባት ከሽሬ መሳሪያ በማስታጠቅ እንቅስቃሴ መጀመሩ ተገልጿል። ተከዜ ሚዲያ በአካባቢ ያለውን ወቅታዊ እንቅስቃሴ እየተከታተለ የሚያደርሳችሁ ይሆናል። በሌላ መረጃ እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።